በዚህ ቪዲዮ የምንመለከተው ሌላው የአገባብ ክፍል ንዑስ አገባብ ነው። ንዑስ አገባብ እንደ adverbs እና adjective የምንላቸውን ያካትታል። ለምን ንዑስ አገባብ ንዑስ ተባለ የሚለውን እንመልከት። አብይ አገባብ ዋናው role ኣቸው አናቅጽን ከማሰሪያነት ማስቀረት፣ አናቅጽ ላይ መውደቅ ይችላሉ። አናቅጽ ላይ ወድቀው እንደዚሁም አናቅጽን ከማሰሪያነት ማስቀረት ይችላሉ ብለናል። ደቂቅ አገባብ ደግሞ ይህንን ማድረግ አይችሉም። ነገር ግን አገባብ ወድቆበት የአገባብ ወይም የሰዋስው ባለቤት መሆን ይችላሉ። ለምሳሌ በወንጌል የሚለውን በአገባብ ነው ያው ማድረጊያ ነው ብለን ወንጌል የአገባብ ባለቤት የበ ባለቤት ነው ብለን አልፈናል። ንዑስ አገባብ ግን ባለቤት መሆን አይችሉም። አንቀጽን ደግሞ ከማሰሪያነት ማስቀረት አይችሉም። ከማሰሪያነት አያስቀሩም። እነዚህ ንዑስ አገባባት ይባላሉ። በዋናነት ቅጽልና ተውሳከ ግስ ወይም የስም ገላጭ እና ተውሳከ ግስ የምንላቸውን ያጠቃልላል። ለምሳሌ ቅጽል የምንላቸውን የንዑስ አገባብ አይነቶች ብናይ እነዚህ ከስም በፊት እየቀደሙ ይመጣሉ፣ ይነገራሉ። ለምሳሌ አይ ነገር፣ ምንት ነገር፣ እስፍንቱ ዲናር። እነዚህ ሁሉ ነገር የሚለው ነገር ነገር የሚሉት እነዚህ አስማት ናቸው። ከእነሱ በፊት ነው የመጡት። እነዚህ ደግሞ ቅጽል ናቸው። የነዚህ ጠቅላዩ ንዑስ አገባብ ነው ማለት ነው። ሌላኛው የንዑስ አገባብ ክፍል የአንቀጽ አጎላማሽ ናቸው። አንቀጽ አጎላማሾች ደግሞ ከአንቀጽ በፊትም በኋላም እየገቡ ይነገራሉ። ለምሳሌ ጥቀ ይሴኒ አይነቶች ይሴኒ ያምራል ነው። ጥቀ ደግሞ እንዴት ነው፣ የአድናቆት ቃል ነው። ይሴኒ ጥቀ ማለትም ይችላሉ። ከአንቀጹ በፊትም በኋላ መምጣት ይችላሉ። አንቀጹን የሚያጎላምሱ ናቸው። ነገር ግን ባለ አንድ ፊደል አንቀጽ አጎላማሽ ከሆነ ከአንቀጽ በፊት ብቻ ይነገራል። ለምሳሌ ሚ ይሴኒ ይላል እንጂ ይሴኒ ሚ አይልም። የጸገየ ይላል እንጂ ጸገየ አይልም። ኦ እሙቅ ይላል እንጂ እሙቅ ኦ አይልም። ስለዚህ እንደ ሕግ አንቀጽ አጎላማሽ ከአንቀጽ በፊትም በኋላም ይመጣል። ነገር ግን እንደ ልዩ ሁኔታ ወይም exceptional አንቀጽ አጎላማሽ ያ አንቀጽ አጎላማሽ ባለ አንድ ፊደል ከሆነ ከአንቀጹ በፊት ብቻ ይመጣል። ወ፣ ዘ፣ እንበለ፣ ቅድመ እነዚህም ይካተታሉ። ነግሃ፣ ጽብሃ፣ ናሁ፣ ግሙራ፣ ገሃደ፣ ህቀ፣ ጥዩቀ፣ ግብተ እነዚህ ሁሉም አንቀጽ አጎላማሽ ናቸው።